ሰላማችሁ በያላችሁበት ይብዛ። የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸውን መረጃዎች ወደ እናንተ የምናቀርብበት ሰዓት ላይ ደርሰናል። ቆይታችሁ አይለየን እያልን በቅድሚያም አበይት ነጥቦቹን እንነግራችኋለን። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ በኢትዮጵያ መንግስት በኩል እየተወሰደ ያለው የሰላም እርምጃ የሚያበረታታ ነው ማለታቸው ከህወሓት ቤት ዘንድ ቅሬታን አስነስቶባቸዋል። በሌላ በኩል ያልተቀደሰ ጋብቻ የሚመስለው የኦነግ ሸኔና ህወሓት ፍቅር ንፋስ እንደገባበት እየተነገረ ነው፣ ይዘነዋል። የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ በተለያዩ የክልሉ ከተሞች ተቃውሞ እየተቀሰቀሰባቸው ነው ተብሏል። መረጃው በትክክል ምን እንደሆነም እንነግራችኋለን። አቶ አገኘሁ ተሻገር የሚመሩት የፌዴሬሽን ምክር ቤት የጉራጌን ክልል የመሆን ጥያቄ መልስ ሳይሰጥበት መቅረቱ ህዝቡን አስቆጥቷል። ይህ በእንዲህ እንዳለ በጉራጌ ዞን ማንኛውም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎች እንቅስቃሴ የሚከለክል ገደብ ተጥሏል። ውጥረት ውስጥም ገብቷል። በዝርዝር ይዘነዋል። የኢትዮጵያ ሰብአዊ መብት ኮሚሽን በአፋር ክልል ሰመራ ከተማ ከነበሩ ካምፖች ወጥተው ወደ ትግራይ ክልል የሚሄዱ ዜጎችን አስመልክቶ መረጃን አውጥቷል። እንነግራችኋለን። እነዚህንና ሌሎች መረጃዎችን ይዘናል። ቆይታችሁ አይለየን ስንል የአክብሮት ግብዣችንን አቅርበናል። የአሜሪካው የአፍሪካ ቀንድ ልዩ ልዑክ በኢትዮጵያ መንግስት በኩል ለሰላም ያለው ተነሳሽነት የሚያበረታታ ነው ሲሉ አደነቁ። ልዩ መልእክተኛው በአሜሪካ የኢትዮጵያ አምባሳደር ከሆኑት ስለሺ በቀለ ጋርም ውይይት አድርጓል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ባደረጉት ውይይትም በኢትዮጵያ ከዘላቂ ሰላም ግንባታ፣ ሰብአዊ ድጋፍ አቅርቦት፣ ተጠያቂነትና ዲሞክራሲን ከማስፈር፣ ብሔራዊ ውይይትና ከታላቁ ህዳሴ ግድብ ጋር በተያያዘ ሀሳብ መለዋወጣቸውን አስታውቋል። ይህ በእንዲህ እንዳለም መንግስት ለሰላም እርምጃ እየወሰደ ያለውን ሂደት የአሜሪካ መንግስት እንደሚያደንቅም ልዩ መልእክተኛው ለአምባሳደሩ ገልጸውላቸዋል። ይህ በእንዲህ እንዳለ ህወሓት የመጨረሻ ጥሪውን ለውጊያም አድርጓል። ህወሓት ከግምትም ከስሌት ውጭም መሄዱን በቀጠለበት ሁኔታ ከውስጥም ከውጭም የሚወርድበትን ዱላ መሸከም አለመቻሉ አሁን ለመጨረሻ መተላለቅ ፊሽካውን በትናንትናው ዕለት ማምሻውን እንዲነፋም አስገድዶታል። የኢትዮጵያ የሰብአዊ መብት ኮሚሽንን አልቀበልም ያለው ህወሓት በተባበሩት መንግስታት ስር የተዋቀረውን የሰብአዊ መብቶች አጣሪ ቡድን መቀሌ ድረስ መጥቶ ካላጣራ ሲል በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል አማካኝነት ከሰሞኑ ደብዳቤ ከመጻፉ በተጨማሪም ተደጋጋሚ ጥሪ ቢያደርግም ሳይሳካለት ቀርቷል። ኮሚሽኑ ለህወሓት ምንም አይነት ምላሽ ሳይሰጠው ይኸው 2 ሳምንታትም ተቆጥሯል። ሌላኛው ህወሓት ያጋጠመው ታላቅ ኪሳራ ኦነግ ሸኔ ለጊዜው ውጊያ አቁሜያለሁ ማለቱ ነው። ራሱን እንደቻለ መንግስት ለአዲሱ የኬንያ ፕሬዚዳንት የእንኳን ደስ አለ መልእክት እስከ መላክ የደረሰው ጃልመሮ ምዕራባውያኑ ኦነግ ሸኔን እንዳስፈላጊ ድርጅት ሊቆጥሩት አለመፈለጋቸው ከፍተኛ ውድመቶችን በማስከተል ጥሪ እንዲያደርጉልኝ ማድረግ እችላለሁ የሚለው ስሌቱ ሲወድቅበት አሁን ሌላ አማራጭ ውስጥ ገብቷል። ሸኔ አሁን የወሰደው አማራጭ ኦሮሚያ ውስጥ በተለይም ወደ ባሌና ቦረና አካባቢዎች የተከሰተውን ችግር ተንተርሶ የተኩስ አቁም ማድረጉን ማወጁ ነው። ይህ የተኩስ አቁም መግለጫም የመጨረሻ ውጊያ ልዋጋ ነው ሲል ለተሰማ ህወሓት ከባድ መርዶም ሆኖበታል። እኛም የአሁኑን የህወሓት የጦርነት መግለጫ አስታከን ጦርነት ሊከፈትባቸው ይችላሉ የሚል ግምት የተያዘባቸውን የአማራ ክልል አካባቢዎች ከመረጃዎች ጋር እንነግራችኋለን። ህወሓት ትናንት ማምሻውን የጦርነት ነጋሪ የሚመታ መግለጫውን በወታደር ኮማንዶ በኩል አውጥቷል። የወታደራዊ ኮማንዶ መግለጫ እንደሚጠቁመው ትግራይ እንደ ነጻ ሀገር ተቆጥሮ የኢትዮጵያና የትግራይ መንግስት በሚል ይጀመርና የትግራይ መንግስት ለሰላም ቅድሚያ ሰጥቶ ጦርነት የማቆም ውሳኔውን አክብሮ ለ6 ወራት ቢዘልቅም የኢትዮጵያ መንግስት በነሐሴ 9 በምዕራብ ትግራይ ደደቢት ስምምነቱን በማፍረስ ከፍተኛ የከባድ መሳሪያ ድብደባ አካሂዶብኛል ሲል ጩኸቱን አሰምቷል። መግለጫው እንደሚለው በዚህ መሰረት የተኩስ ማቆም ስምምነቱ በመጣሱ የምዕራብ ትግራይ ህዝባችን ተፈናቅሎ በስቃይ የሚገኝ መሆኑ ይታወቃልና የተፈናቀለውን ህዝባችንን በቶሎ ወደ ቀዬው መመለስ አለበት ብለን እናምናለን ሲልም ያክላል። የተፈጸመው የከባድ መሳሪያ ድብደባ በወታደራዊ አመራሮች የተፈጸመ ነው ወይስ በኢትዮጵያ መንግስት ብለን ለማጣራት ስንሞክር በእርግጥም ጥቃቱ በኢትዮጵያ መንግስት ትዕዛዝ የተፈጸመ መሆኑን አረጋግጠናል ያለው ህወሓት መግለጫው አክሎም ይህ ተግባራቸው የምዕራብ ትግራይን ነፃ ለማድረግ የኃይል አማራጭ እንድንወስድ ያስገድደናልም ብሏል። አሁን ዳግም በሚቀሰቀሰው ጦርነት ተጠያቂው ራሱ የፌዴራል መንግስቱ መሆኑንም አስታውቋል። ከዚህ በመነሳትም የኢትዮጵያ ህዝብ፣ የአፍሪካ ህብረትና ዓለም አቀፉ ማህበረሰብ የተኩስ አቁም ስምምነቱን የጣሰው የኢትዮጵያ መንግስት መሆኑን ሊገነዘብ ይገባልም ብሏል። ከሰሞኑ በሰሜን ጎንደር የተከዜ ተፋሰስ አዋሳኝ አካባቢዎች ህወሓት ሰፋ ያለ የታጣቂ እንቅስቃሴ ሲያደርግባቸውም የሰነበቱ አካባቢዎች ናቸው። ለትንኮሳ ያመቸው ዘንድም የቀድሞ ጦርነት ዝግጅትን ሲያጧጡፍ ቆይቶም ነበር። መረጃዎች እንደሚጠቁሙትም በጎንደርና በወሎ በኩል ከትግራይ ጋር በሚዋሰኑ አካባቢዎች በአሰቃቂ ሁኔታ አስሯቸው የነበሩ የአማራ ተወላጆችን ወደ መሃል ትግራይ ሲያሸሽ ሰንብቶም ነበር። መኪኖቻቸው ከአየር ኃይል ጥቃት እይታ ውጭ እንዲሆኑ ጭቃ እየተቀቡና ቅጠል እያለበሱ ታጣቂዎቻቸውን ወደ ድንበር ሲያስጠጉም ነበር። ይህ የታጣቂዎቻቸው እንቅስቃሴም በተለይ በሽሬ፣ ሽራሮ፣ ደደቢት በኩል በዋልድባ ገዳም አቅጣጫ በፍየል ውሃ ዲማ መስመር ወይም ጠለምት ጎላ ያለ እንደነበር አንዳንድ የመረጃ ምንጮች ጠቁመዋል። ለህወሓት ይህን መሰል ሰፋ ያለ የጦርነት ዝግጅት ደግሞ ዋነኛ ምቹ ሁኔታ የፈጠረው ከሳምንት በፊት ወደ መቀሌ ተጉዞ የነበሩት የአሜሪካ፣ የአውሮፓና የተለያዩ ሀገራት አምባሳደሮችና እነ ደብረ ጽዮንን ካነጋገሩ በኋላ ወደ ትግራይ እንዲገባ የተደረገው የምግብና ነዳጅ አቅርቦት ሲሆን ይህን መሰሉ ተከታታይ ነዳጅ አቅርቦት የአራት ኪሎ መንግስት በዝምታ እንዲመለከት ያስገደደው ያልተቋረጠ የሰብአዊ እርዳታ ድጋፍ ወደ ትግራይ መግባት አለበት የሚለው የምዕራባውያኑ ዲፕሎማቶች ጠንካራ ግፊት እንደሆነም ይታወቃል። ከላይ የተጠቀሰው የትግራይ ኮማንድ ፖስት የተባለው የህወሓት ወታደራዊ ክንፍ በዶክተር ደብረጽዮን የሚመራውን የድርጅቱን የፖለቲካና የዲፕሎማሲ ክንፍ መዘወር እንደሚችል ተደጋግሞም ይነገርለታል። በነ ጄኔራል ጻድቃንና ታደሰ ወረደ የሚመራው ይህ ታጣቂ ስብስብ በዚህ መግለጫው በግልጽ ያስቀመጠው ነገር ካለ ትንሹም ቢሆን ተስፋ የተደረገበት የድርድር ጉዳይ ወዲያ ብሎ ምናልባትም የመጨረሻ ለሚባለው እልቂት መዘጋጀቱን የገለጸበት ለመሆኑ ብዙዎች እርግጠኛም ሆኗል። የሐምሌን ቀዝቃዛ አየር ተንተርሶ ጦርነት ይከፍታል ሲባል የከረመው ህወሓት ሐምሌ ቢጠናቀቅም ክረምቱን ተሸሽጎ አሁን በዋናነት ተይዞብኛል በሚላቸው የአማራ ክልል አካባቢዎች ላይ ጥቃት ለመሰንዘር ዝግጅቱን መጨረሱ እየተነገረ ነው። እናም ህወሓት በየትኞቹ የአማራ አካባቢዎች ጥቃት ሊሰነዝር ይችላል የሚለው አስጨናቂ ጥያቄ አንድ የመረጃ ምንጭ አራት የቢሆን ጥያቄ ተጋላጮች መስመሮችን ይጠቅሳሉ። የመጀመሪያው ከዚህ ቀደም የመጨረሻውን ወረራ ባደረገበት በቆላ ወገራ ወይም ወልቃይት ጠለምት ግንባር፣ በበለሳ ሰቆጣና በተወሰኑ የራያ መስመሮች ሲሆን በሁለተኛ ሊገመት የሚችለው ደግሞ ሽራሮን ቆርጦ በኤርትራ በኩል ወደ ሱዳን አቅጣጫ ማለትም በከሰላ በኩል መተንፈሻ ለማግኘት ሊሞክር ይችላል። ይህ ካልተሳካለትም በቀጥታ ወደ አስመራ ወረራ ለማድረግ ሊቃጣው ይችል ይሆናል የሚልም ነው። ነገር ግን ይሄኛው አማራጭ ምናልባትም ለህወሓት ራስን የማጥፋት አይነት ሙከራ ሊሆን እንደሚችልበትም አስተያየት ሰጪዎች ያነሳሉ። የመረጃው ምንጭ በሶስተኛነት የሚያነሱት ከዚህ ቀደም እንደለመደው ከፍ ያለ የህዝብ ማዕበል በመጠቀም በአፋር በኩል የጅቡቲ መስመር ሰርዶ ተብላ በምትጠራው አካባቢ በመቁረጥ ፌዴራል መንግስትን ወደብ አልባ በማድረግ እጁን ጠምዝዞ ወደ ድርድር ለማስገባት ይከጅል ይሆናል የሚል ነው። ይህኛው አማራጭ አስጊ የሚያደርገው በአፍሪካ የአሜሪካ ጦር ሰፈርነት ስም ጅቡቲ ውስጥ ያደፈጡ የምዕራብ የጦር ቤዞች መኖር እና እነርሱም በሆነ መልኩ ወታደራዊ ድጋፍ ሊያደርጉ የመቻላቸው እድልም ነው። በመጨረሻ የተጠቀሰውም የቢሆን እድል በአልሸባብ በጋምቤላና በቤኒሻንጉል ጉሙዝ ነጻ አውጪ ነን ባይ ታጣቂዎች ኃይል አማካኝነት በተደጋጋሚ የሞከራቸው የውክልና ውጊያዎች ድርጅቱ የሚፈልገውን ያህል ውጤት ባለማምጣታቸው አሁን ያላቸውን ጉልበት በሙሉ ስብስብ ሲያዘጋጁበት ወደ ነበሩበት የለየለት ጦርነት ሊገቡ ይችላሉ የሚል ነው። ይህንን ተከትሎም እስካሁን ድረስ ህወሓት ወደ ጦርነት ለመግባት ዝግጅቱን እያጧጧፈ እንደሆነም ከስፍራው የሚወጡ መረጃዎች ያመላክታሉ። አቶ አገኘሁ ተሻገር የሚመሩት የፌዴሬሽን ምክር ቤት የጉራጌን ክልል የመሆን ጥያቄ መልስ ሳይሰጥበት መቅረቱ ህዝቡን አስቆጥቷል። ይህ በእንዲህ እንዳለ በጉራጌ ዞን ማንኛውም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎች እንቅስቃሴን የሚከለክል ገደብ መውጣቱን ተከትሎ በወልቂጤና በአንዳንድ የጉራጌ ዞን ከተሞች ውጥረት ነግሷል። ሁለተኛ ክልል እንዲቋቋምም የፌዴሬሽን ምክር ቤት ህዝበ ውሳኔ እንዲካሄድ መወሰኑ ተገልጧል። የፌዴሬሽን ምክር ቤት ዛሬ ባካሄደው ስብሰባ 12ኛ ክልል እንዲቋቋም የሚያስችል ህዝበ ውሳኔ እንዲካሄድ ወስኗል። ምክር ቤቱ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የነበሩ 6 ዞኖችና 5 ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረበውን የውሳኔ ሀሳብ ተቀብሎ ህዝበ ውሳኔ እንዲካሄድ ወስኗል። ህዝበ ውሳኔ የሚያካሂዱትም የወላይታ፣ የጋሞ፣ የጎፋ፣ የደቡብ፣ የጌዲዮ፣ የኮንሶ ዞን እንዲሁም የደራሼ ልዩ ወረዳ፣ የአማሮ ልዩ ወረዳ፣ የቡርጂ ልዩ ወረዳና የባስኬቶ ልዩ ወረዳ ናቸው። ቀሪዎቹ የሀዲያ፣ ሀላባ፣ ከምባታ፣ ጉራጌ፣ ዞንና የየም ልዩ ወረዳ በነባሩ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ይቀጥላሉ ተብሏል። ይህንን ተከትሎም በወልቂጤና በአንዳንድ የጉራጌ ዞን ከተሞች ውጥረት መንገሱ ተነግሯል። የዞኑ ኮማንድ ፖስትም ባካሄደው አስቸኳይ ስብሰባ መንግስታዊ ስብሰባዎች እንዳይካሄዱም አሳስቧል። ከዛሬ ነሐሴ 12 ቀን 2014 ጀምሮም ተግባራዊ ይደረጋል የተባለው ይህ ክልከላ የንግድ ሱቆችና ተቋማትን ያለምንም ምክንያት መዝጋትና ማንኛውንም ሰልፍና መሰል እንቅስቃሴዎችን ማድረግ የተከለከለ መሆኑ ተገልጿል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ 1 ሰዓት ድረስ ሲሆን የባለ 3 እግር ተሽከርካሪ ባጃጅ አገልግሎት መስጠት የሚችሉትም እስከ 2 ሰዓት ድረስ ብቻ መሆኑን ኮማንድ ፖስቱ አስታውቋል። አዲስ ማለዳ ጋዜጣ ከወልቂጤ ከተማ የመንግስት ኮሚኒኬሽን ጽሕፈት ቤት አገኘሁት ባለው መረጃ መሰረትም የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን የኮማንድ ፖስቱን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወሰድ የደቡብ ክልል ኮማንድ ፖስት ማስታወቁም ተገልጿል። የኢትዮጵያ ሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ ከክልሉ ሕዝብ ተቃውሞ እየተነሳባቸው እንደሆነ ተሰምቷል። ርዕሰ መስተዳደሩ ባለፈው ሳምንታት ከአልሸባብ እስከ አጎራባች ክልል አፋር ድረስ ከፍተኛ ወታደራዊና ፖለቲካዊ ግጭት ውስጥ እንደነበሩም ይታወሳል። ከጎረቤት ሶማሊያ የኢትዮጵያን ድንበር አቋርጦ የገባውን የአልሸባብ ታጣቂ ኃይል የክልሉ ልዩ ኃይልና የመከላከያ ሰራዊት በማስተባበር ካስወገዱ በኋላ ሁለቱ የክልሉ ልዩ ኃይል አዛዦች ከስልጣን ማንሳታቸው ሲዘገብ ነበር። ሁለቱ የልዩ ኃይል ኮማንደሮች ከስልጣናቸው ባነሱ ማግስትም ለረጅም ጊዜ በአፋርና በሶማሌ ክልሎች መካከል የነበረውን የወሰን ውዝግብ ወደ ኃይል አምርቶ በሁለቱ የክልሉ ልዩ ኃይሎች መካከል ግጭት ተቀስቅሶ የተወሰኑ ሰላማዊ ዜጎች ጭምር ሕይወታቸውን እንዳጡ ይታወሳል። በትናንትናው ዕለትም ምናልባት ለሕይወታቸው ያሰጋል የተባለ ከባድ ተቃውሞ መቀስቀሱም ታውቋል። ለረጅም ጊዜ በአፋር ክልል የቆዩ የትግራይ ተወላጆች ወደ ቀያቸው መመለስ መጀመራቸውን ተከትሎ ሂደቱን በበጎ እቀበለዋለሁ ሲል የኢትዮጵያ ሰብአዊ መብት ኮሚሽን ገልጿል። በሌላ በኩል ኮሚሽኑ በአማራ ክልል ወሎ ይገኛሉ ያላቸውን የጃራና የጃሬ ካምፖች በተመለከተ ምርመራ እያካሄደ እንደሚገኝም አክሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋር ክልል ሰመራ ከተማ በሚገኙት አጋቲና ሰመራ ካምፖች የነበሩ ሰዎች ወደ ቀያቸው መመለስ መጀመር እንዲሁም የሰብአዊ ድጋፍ አቅርቦቱን በበጎ እንደሚቀበለው ዛሬ በድረገጹ ባወጣው አጭር ጽሑፍ ገልጿል። ዋና ኮሚሽነሩ ዶክተር ዳንኤል በቀለ ኮሚሽኑ ቀደም ሲል በአፋር ክልል ሰመራ ከተማ የሚገኙ አጋቲና ሰመራ ካምፖችን በተመለከተ ያካሄደውን ክትትልና ያወጣውን ሪፖርትም አስታውሷል። ይህን ተከትሎ በካምፑ የነበሩ ሰዎች ወደ ቀያቸው የመመለሱ ተግባር መጀመርና የባንክ አገልግሎት ማግኘትን ጨምሮ ሌሎች እየተደረጉ ያሉ ሰብአዊ ድጋፎች ኮሚሽኑ በበጎ እንደሚመለከተው ገልጿል። በሌላ በኩል ኮሚሽኑ በአማራ ክልል ወሎ ይገኛሉ ያላቸውን የጃራና የጃሬ ካምፖች በተመለከተ ምርመራ እያካሄደ እንደሚገኝ አስታውቋል። ከአስተዳደራዊና የጸጥታ አካላትም እያሰባሰበ ያለውን መረጃ የሚያካትት ሪፖርት በቅርቡ ይፋ እንደሚያደርግ ዶክተር ዳንኤል አስታውቋል። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።